ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel የቤተሰቦች እንደምናችሁ፣ ሁሉ ሰላም ከኛ ጋር አልሐምዱሊላህ ሰላም ነኝ። እንደምን ዘለቃችሁ? እንደምናችሁ? ሁሉ አማን ነው ወይ? ከኛ ጋር አልሐምዱሊላህ። ዛሬ እንግዲህ በአዲስ ሀሳብ መጥቻለሁ። በነገራችን ላይ በዚህ እመጣለሁ ብዬ አላሰብኩም ነበር። ያው ጉዳዩ አሳሳቢ እና አስፈላጊ ስለሆነ ያው ሀሳቡን ትንሽ እንዲያካፍላችሁ ብዬ ነው። እሱ ምንድነው? ያው አብዛኛዎች እህቶቻችን ያው በመጥባህ ስራ ላይ እንትን ስለምትሉ ያው ዛሬ ያጋጠመኝን ነገር ስላየሁ ነው አሁን ይሄን ቪዲዮ ልሰራ በዚህ ቪዲዮ ልመጣ ያሰብኩት ማለት ነው። እና ምንድነው አምቡባ ጋዙ ማለት ነው። እሱን ስትከፍቱ ያው በጥንቃቄ፣ ያው አብዛኛውን ጊዜ እሱ አደጋ እየፈጠረ ስለሆነ ጥንቃቄ እንድታደርጉ ነው። ዛሬ የሆነ ቦታ ሄጄ በአይኔ ስላየሁ ነው ትዝ ብሎኝ አሁን ይሄን ሀሳብ ላካፍላችሁ የመጣሁት ማለት ነው። እና እሱ በጣም አደጋ ነው። ስትከፍቱት በጥንቃቄና ከቦታ ቦታም እንደዚሁ ከአንዱ ቦታ ስትሄዱ አንዱ ቦታ አንዱ ቤት አንዱ ቤት ስትሄዱ ደግሞ አንድ አይነት ላይሆን ይችላል እና በዛን time ላይ የማታውቁበት ከሆነ ላዚም ለእነሱ መናገር አለባችሁ ማለት ነው። ዛሬ አንዷ ህንዳዊ እንደዚሁ አደጋ ስለደረሰባት ያው ለሞት አልሰጣትም፣ ግን በተቻላችሁ ጥንቃቄና ስበቡን ማድረስ ነው። እሷ አላህ ያለው አይቀርም፣ ግን ይሁንና ደግሞ ያው ሰበቡን ማድረስ ግዴታ ስለሆነ ማለት ነው ጥንቃቄ እንድታደርጉ ነው አሁን ይሄን ሀሳብ ያመጣሁት ማለት ነው። ያው አብዛኛዎች በሚዲያም እንደምናየው ብዙ እህቶቻችን በዚህ አደጋ ተጎድተዋል። ብሎም ደግሞ ህይወታቸውም ያለፈዋል በዚሁ በጋዝ የተነሳ ማለት ነው። ጋዝ በጣም ከባድ ነው። በጣም ከባድ ነው ማለት ነው። ብዙ ልጆች እኔ እንኳን የማያቸው አሁን በ social media አሁን ብዙ ልጆች እንደዚሁ በዚሁ የተነሳ ህይወታቸው አልፏል። እንደዚሁም ደግሞ ጉዳት የሚያደረሰባቸው አለ ማለት ነው። እና እህቶቼ አብዛኛዎቻችሁ ከዚህ ከጋዝ ጋር ግንኙነት አላችሁ። ያው ስራችሁም የእሱ ስለሆነ ማለት ነው። እና ጥንቃቄ እንድታደርጉ ስላችሁ ነው። ያው ሰው ስደት መጥቶ ሰርቼ እለወጣለሁ፣ ራሴን እለውጣለሁ፣ ቤተሰብ እለውጣለሁ ብሎ መጥቶ እንደገና አሁን በዚህ ሁኔታ እንትን ሲል በጣም ይከብዳል፣ ከበድ ይላል ትንሽ። በተለይ ደግሞ ስደት ላይ ሰው ሲታመም፣ ሰው እንደዚህ በአደጋ ሲደርስበት በጣም ልብ እንትን ይላል ማለት ነው። ይቺ ሴትዮ አሁን እንደዚሁ እንደኛው ስደተኛ ናት። እንደኛው እንደናንተው ብዙ መጥበቅ ስራ ነው የምትሰራው እና ስትከፍት እንደ አጋጣሚ ድንገት ነው ቦግ ያለባት ማለት ነው። ያው እሷ በሽም ተረፊ ብሏት እንደ አጋጣሚ ወደዛ ጎነፍ አድርጓታል ዙሮ ያው ለሞት ባይሰጣትም እና በጣም ከባድ ነው የዚህ የጋዝ ነገር ማለት ነው። እና ራሳችሁን ከሱ በጥንቃቄ ስትከፍቱም ሆነ እንትን ስትሉ በጥንቃቄ፣ የተለየ ባህሪ ታመጣባችሁ ወይንም ስትከፍቱ እምቢ ካላችሁ ወይንም በቃ እንደዛ አጋጣሚ ከገጠማችሁ ራሳችሁን ጠብቃችሁ በቃ አስተካክለዋለሁ ምናምን ብላችሁ ሳይሆን ከተበላሸም ተበላሸ ለእነሱ ንገሯቸው። እነሱ ሰውም አመጡ ራሳቸውም አስተካከሉ፣ ራሳቸው ያስተካክሉ ማለት ነው። ስለዚህ ከዚህ ነገር ላስታውሳችሁ ብዬ ነው ማለት ነው። እና ጥንቃቄ እንድታደርጉ እህቶቼ፣ ራሳችሁን ጠብቁ። ከራስ በላይ ምንም ነገር የለም። ስለዚህ ከተበላሸባችሁ ወይንም የተለየ ድምፅ ራሱ አለው እኮ፣ በነገራችን ላይ ይለያያል። እኛ ጋር የምንጠቀመውና እናንተ እነሱ አረቦች ጋር የምትጠቀሙት ጋዙ ይለያያል። እኛ ዘንድ እንኳን ያለው ቀላል ነው።
ግን እናንተ ጋር ያለው በጣም እንትኑ ኃይል አለው፣ power ኡ ራሱ በጣም ኃይለኛ ነው። እና የራሱ ድምፅ ሲበላሽ ወይም ትንፋሽ ምናምን አየር ያወጣል ማለት ነው። አየር ሲያወጣ ምናምን እሱን ነገር መጠንቀቅ አለባችሁ ማለት ነው። በተቻላችሁ እና ይህን ስላችሁ ነው ውድ ቤተሰቦቼ በዚህ ቪዲዮ አሁን የመጣሁት እችን ነገር ላስታውሳችሁ ብዬ ነው። ያው አብዛኛዎቻችሁ በመጥባት ስራ ስላላችሁ በቃ ሀሳቡን ላስረዳችሁ ለጥንቃቄ ያህል ብዬ ነው እና ይህንን ሀሳብ ያመጣሁት። እና በተረፈ እንግዲህ ያው ሰሞኑን እንኳን ጠፋ ብያለሁኝ። እንግዲህ ኢንሻአላህ ዘልቃለሁኝ። በሌላ ቪዲዮ ደግሞ እስከምመጣ ድረስ እንግዲህ ያው አዲስ እስከመሆኔ መጠን በሁሉም ነገር አበረታቱኝ። Share ም እያረጋችሁ፣ subscribe ም እያረጋችሁ፣ እንደዚሁም like እየሰጣችሁ አዳዲስ idea ዎችን እስከማመጣ ድረስ እናንተም እንደዚሁ አበረታቱኝ እላችኋለሁ። ኢንሻአላህ በሌላ ቪዲዮ ደግሞ ያው እዘልቃለሁ ኢንሻአላህ። እና እንደዛ ነው እላችኋለሁ ቅመሞች። እና ኢንሻአላህ ያው አሁን መንገድ ላይ ስለሆንኩኝ ነው፣ ያው እያያችሁ ነው እንግዲህ ወደ ሰፈሬ እየሄድኩ ነው። የሆነ ቦታ ሄጄ እንግዲህ ይህን ይመስላል የኛ ሰፈር እንግዲህ። እዛ ጋር ይታያችኋል። አይ አንተዋወቅም፣ አንተዋወቅም። እናንተ ጋር እንዳይመስላችሁ ደግሞ፣ እናንተ ጋር እንዳይመስላችሁ፣ እኔ እዚሁ ነው። እና ውዶችዋ እንግዲህ ኢንሻአላህ በሌላ ቪዲዮ እስከምመጣ ድረስ ደህና ሁኑልኝ፣ ደህና ሰንብቱልኝ። ኧረ ደህና ሰንብቱልኝማ አልልም፣ ደህና ደሩልኝ። ነገ እዘልቃለሁ ኢንሻአላህ። እና አብሽሩ። ሰላም አለይኩም ወረህመቱላሂ ወበረካቱ።